አለቃ ኪዳነ ወልድ ክፍሌ። አለቃ ኪዳነ ወልድ ክፍሌ በ1864 ዓመተ ምህረት መንዝ ተጉለትና ይፋት ውስጥ ከነፋሻማነቱ የተነሳ ቆባስጥል በሚል ቅጽል ስም በሚታወቀው ኮረብታማ አካባቢ ልዩ ስሙ እምቢጣጣ በሚባለው ስፍራ ተወለዱ። ዕድሜያቸው ለትምህርት ሲደርስ በአካባቢያቸው የነበረውን ትምህርት ተማሩ። በኋላም ወደ ጎንደር በመጓዝ የመጽሐፍትን ትርጓሜ አጠኑ። በጊዜያቸው በነበራቸው የቀለም አቀባበል መመራመርና መራቀቅ ምክንያት በጉባኤው ላይ የቀለም ቀንድ የሚል ቅጽል ስም እንዲያገኙ አድርጓቸዋል። አያታቸው መምህር በእውነቱ እጅግ የተማሩ ሊቅ ስለነበሩ አለቃ ኪዳነ ወልድ ክፍሌን የቁም ጽሕፈት ያስተማሯቸው እሳቸው ናቸው። አለቃ ኪዳነ ወልድ ክፍሌ 20 ዓመት ሲሞላቸው ወደ ኢየሩሳሌም በመሄድ የምንኩስና ሕይወት ለመኖር ወሰኑ። በግብፅ አንድ ዓመት ያህል ቆይተው በ1892 ዓመተ ምህረት ኢየሩሳሌም ወደሚገኘው የኢትዮጵያ ገዳም ገቡ። ኢየሩሳሌም ሳሉ ለኑሯቸው የሚያስፈልጋቸውን ገንዘብ የሚያገኙት ከብዙ የውጭ አገር ሊቃውንት በሚቀርብላቸው ጥያቄ መሠረት የብራና ጽሑፎችን በመገልበጥ ነበር። ሆኖም ለድካማቸው የሚከፈላቸው ገንዘብ አነስተኛ ነበር። አለቃ ኪዳነ ወልድ ክፍሌ አስኬማ ወይንም የመነኩሴ ልብስ የሚለብሱበትን ቀን በጉጉት ሲጠባበቁ ሳለ የሕይወታቸውን ጉዞ ሙሉ በሙሉ የሚቀይር አንድ ነገር ተፈጠረ። ይህም በ1897 ዓመተ ምህረት መምህር ክፍለ ጊዮርጊስ የተባሉ የኢትዮጵያ ሊቅ ወደ ኢየሩሳሌም መምጣት ነበር። መምህር ክፍለ ጊዮርጊስ ወደ ኢየሩሳሌም ሲመጡ አለቃ ኪዳነ ወልድ ክፍሌ የ27 ዓመት ወጣት ነበሩ። ሁለቱም የአንድ አካባቢ ተወላጅ መሆናቸውና ከካህናት ቤተሰብ መወለዳቸው የበለጠ እንዲቀራረቡ አደረጋቸው። መምህር ክፍለ ጊዮርጊስ የአለቃ ኪዳነ ወልድ ክፍሌን ልዩ ተሰጥኦ ለመረዳት ብዙ ጊዜ አልወሰደባቸውም። ስለዚህ በዘመናቸው ሙሉ ያካበቱትን ዕውቀትና ተሞክሮ ለዚህ ትጉህና ንቁ ወጣት ለማውረስ ቆርጠው ተነሱ። ምክንያቱም ሮም ቆይተው ወደ ኢየሩሳሌም ሲመጡ ጅምር ሥራቸውን ወደ ፍጻሜ የሚያደርስላቸው ሰው በብርቱ ይፈልጉ ነበር። መምህር ክፍለ ጊዮርጊስና አለቃ ኪዳነ ወልድ ክፍሌ ለ11 ዓመታት ያህል በኢየሩሳሌም አብረው ኖሩ። መለያየት ግድ የሆነባቸው መምህር ክፍለ ጊዮርጊስን ነጣቂው ሞት በ1908 ዓመተ ምህረት ሲወስዳቸው ነው። መምህር ክፍለ ጊዮርጊስ ጅምር ሥራቸውን ሁሉ በአደራ ያስረከቡት ለአለቃ ኪዳነ ወልድ ክፍሌ ነው። አለቃ ኪዳነ ወልድ ክፍሌም የተረከቡትን አደራ ፈጸሙ እንጂ አላሳፈሯቸውም። ይልቁንም የተለያዩ ቋንቋዎችን በማጥናት የመምህራቸውን ሕልም እውን ለማድረግ ይተጉ ጀመር። ከመምህር ክፍለ ጊዮርጊስ ሞት በኋላ ሌላ 11 ዓመት ተደምሮ ንጉሥ ተፈሪ እስካስጠሯቸው ጊዜ ድረስ ለ30 ዓመታት ያህል በኢየሩሳሌም ሲኖሩ ቆይተው ወደ አገራቸው ተመለሱ። የተመለሱበትም ምክንያት የኢትዮጵያ መንግሥት አልጋ ወራሽ በኋላ ቀዳማዊ አፄ ኃይለ ሥላሴ ትችል እንደሆን መጥተህ የሕዝቅኤልን መጽሐፍ ተርጉምልኝ ብለው ደብዳቤ ስለጻፉላቸው ነው። አንዳንድ ጥናቶች እንደሚያመለክቱትና የሥራው ትልቅነትና ጥራት እንደሚጠቁመው የግዕዝ ወደ አማርኛ መዝገበ ቃላት የአንድ ሰው ሥራ ብቻ ነው ለማለት አያስደፍርም። ስለዚህ የተጀመረው በመምህር ክፍለ ጊዮርጊስ ነው። አለቃ ኪዳነ ወልድ ክፍሌ ወደ ኢትዮጵያ ከመጡ በኋላም የመምህራቸውን አደራ ቸል ሳይሉ ሥራውን በሙሉ ኃይላቸው ቀጠሉ። ሆኖም እርሳቸውም እርጅና ጠላት ሆነባቸው። ስለዚህም ከዓመት በፊት በአንድ አጋጣሚ የደስታ ተክለወልድን የግዕዝ ችሎታ ተረድተው ስለነበር አደራውን ከደስታ ሌላ የሚረከብ ሰው እንደሌለ ተገነዘቡ። ደስታንም ጠርተው አደራውን ተቀበል፣ ሥራውንም ከዳር አድርሰህ ለህትመት አብቃው አሏቸው። ከብዙ ድካምና ጥረት በኋላ ደስታ የመጀመሪያውን የግዕዝ ወደ አማርኛ መዝገበ ቃላት በአለቃ ኪዳነ ወልድ ክፍሌና በመምህር ክፍለ ጊዮርጊስ ስም በ1948 ዓመተ ምህረት አሳተሙ። አለቃ ኪዳነ ወልድ ክፍሌ የሞቱበትን 1934 ዓመተ ምህረትና ደስታ የክፍለ ጊዮርጊስንና የኪዳነ ወልድን ሕልም እውን ለማድረግ 14 ዓመት መድከማቸውን እንረዳለን። እንግዲህ በመዝገበ ቃላት ሥራው ሦስት ታላላቅ ሰዎች ተሳትፈዋል ማለት ነው። ይህ መዝገበ ቃላት በኢትዮጵያ ውስጥ የታተመ የመጀመሪያው ትልቁ የግዕዝ ወደ አማርኛ መጽሐፍ ነው። መዝገበ ቃላቱ ሁለት አብይ ክፍሎች አሉት። የመጀመሪያው ክፍል ከገጽ 1 እስከ 191 ድረስ ያለው ስለ ኪዳነ ወልድ ክፍሌና ስለ ክፍለ ጊዮርጊስ ሕይወት ይተርካል። ሁለተኛው ክፍል ደግሞ ከገጽ 193 እስከ 908 ድረስ ያለው በአበገደ የፊደል ተራ መሠረት የመዝገበ ቃላቱን ትንተና ይቀጥላል። ኪዳነ ወልድ ክፍሌ ይህን መጽሐፍ ሰዋስው ወግስ ወመዝገበ ቃላት ሐዲስ የተሰኘውን መጽሐፍ ሲያዘጋጁ አያሌ መጽሐፍትን አመሳክረዋል። ያመሳከሩትም ከተለያዩ 64 መጽሐፍት ነው። ኪዳነ ወልድ ክፍሌ ይህን ሥራ እንዴት ከዳር ሊያደርሱት እንደቻሉ ደስታ ተክለወልድ ሲገልጹ እንዲህ ይላሉ። በሥራ ውለው ማታ ንፋስ በመቀበል ጊዜ አንድ ሐሳብ ቢያገኙ በማስታወሻ ለመጻፍ ከውጭ ወደ ቤት ይመለሳሉ። በምሳ ወይም በራት ጊዜ አንድ ትርጓሜ ቢታሰባቸው ምግቡን ትተው ብድግ ይላሉ። ሌሊትም ተኝተው ሳለ አንድ ምስጢር ቢገለጽላቸው ከመኝታቸው ተነስተው መብራት አብርተው ይጽፋሉ። ዛሬ በእጃችን የሚገኘው መዝገበ ቃላት አንድ ለትውልድ የሚያስብ ትጉህና ቅን ሰው ከዕድሜው ከፍሎና ሕይወቱን ሰውቶ ያበረከተልን ውድ ስጦታ ነው። አለቃ ኪዳነ ወልድ ክፍሌ እንደሚሉት ይህ መዝገበ ቃላት ጥልቅ ጥናትና ምርምር ተደርጎበታል። ሥራን መንቀፍ በሥራ ነው እንጂ በቃላት ብቻ መንቀፍ አይበቃም የሚለውን ብሂል ሲጠቅሱ ለሥራቸው ምን ያህል ትኩረት እንደሰጡ መግለጻቸው ነው። አለቃ ኪዳነ ወልድ ክፍሌ የሚነቅፉት ነገር ካለ የሚነቅፉት ሁሉ በምክንያት ነው። ኪዳነ ወልድ ክፍሌ ለሆሄያት ትልቅ ስፍራ ይሰጣሉ። ቃላትን በመደበኛ ሆሄያቸው አለመጻፍ እርሳቸው እንደሚሉት ጸያፍ ብቻ ሳይሆን ግፍ ነው። በሕይወት ዘመናቸው ከአምስት በላይ መጽሐፍትን ጽፈዋል። መጽሐፍቱ በጊዜ ቅደም ተከተላቸው አንደኛ የመጽሐፈ ሕዝቅኤል ትርጓሜ፣ ሁለተኛ አበገደ፣ ሦስተኛ መጽሐፈ ሰዋስው ወግዕዝ፣ አራተኛ መዝገበ ፊደል፣ አምስተኛ ሃይማኖተ አበው ቅደም ናቸው። ኪዳነ ወልድ ክፍሌ ለቋንቋ ብቻ ሳይሆን ለነጻነትም ተጋድለዋል። በዚህም የተነሳ ለእስር የተዳረጉበት ጊዜ ነበረ። በተለይ በ1929 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ከስደት ወደ አገራቸው ተመልሰው ሲመጡ ኪዳነ ወልድ ክፍሌ ነገሩን የያዙት ከነጻነት ጋር ነበር። የንጉሠ ነገሥቱ ተመልሶ መምጣት ግን ለፋሽስቶች የሚዋጥ ነገር አልነበረም። ለንጉሠ ነገሥቱ ቀኝ እጃቸውን የሰጡ ሰዎች በጣሊያን ጥርስ ውስጥ ገቡ። ኪዳነ ወልድ ክፍሌ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ በድፍረት የሚናገሩ ሰው ነበሩ። ይህ በጣሊያኖች ይበልጥ እንዲጠሉ አደረጋቸው። በመሆኑም ጣሊያኖች ወደ ወህኒ ጣሏቸው። ደስታ ተክለወልድ እንደገለጹት ፋሽስቶች በጨለማ ውስጥ አስሯቸው ስለነበር ዓይናቸው ጠፋ። ዓይናቸውም ከጠፋ በኋላ በሕይወት እስካሉ ድረስ ቁም ነገር ሰርተው ለማለፍ የተጉ ሰው ነበሩ። ኪዳነ ወልድ ክፍሌ በአንድ በኩል ለቋንቋ እድገት፣ በሌላ በኩል ለአገር ነጻነት ብርቱ ትግል አድርገዋል። በዚህም ለመጪው ትውልድ ቅርስና ምሳሌነትን ትተዋል።
ኪዳነ ወልድ ክፍሌ የመጨረሻ የሕይወት ዘመናቸውን ያሳለፉት በችግር ነው። በአንድ ወቅት እንዲያውም የሚበሉትና የሚጠጡት አጥተው የከፋ ስቃይ ላይ ወድቀው ነበር። ችግራቸውን የተረዱት ቀዳማዊ አፄ ኃይለ ሥላሴ ቀለብና ድርጎ ይሰፍሩላቸው ነበር። የቀለም ቀንዱ ኪዳነ ወልድ ክፍሌ እያደር የስኳር በሽታና የጆሮ ሕመም ጸናባቸው። ሥራ የጫኗቸው ሹማምንት ቸል ባሏቸው ጊዜ የትምህርት ሚኒስቴር ሚኒስትር በነበሩት በከበደ ሚካኤል ተራዳይነት በራስ ደስታ ሆስፒታል ሲታከሙ ቆዩ። በመጨረሻም ለ20 ዓመታት በመንዝ፣ 30 ዓመታት በኢየሩሳሌም እንዲሁም 22 ዓመታት በድሬዳዋና በአዲስ አበባ ሲማሩና ሲያስተምሩ ኑረው በተወለዱ በ72 ዓመታቸው ቅዳሜ ሰኔ 24 ቀን 1936 ዓመተ ምህረት አርፈው ደብረ ሊባኖስ ተቀበሩ።